እዚች የሕክምና እርዳታ ቦርሳ ውስጥ ምን ጨምሬባት እንደመጣው በአጽንኦት ተመልከቱኝ። ቢስሚላህ ከፍታታለሁ ቦርሳዬን። እዚህ ውስጥ መጨመር ያለብን ቅድም እንደ የዘነዘርኩላችሁ ነገሮች ውስጥ አንድ ሰው የሚሄደው በረሃ ስለሆነ ከኢትዮጵያ የምንሄድ ሐጃጆች በተለይም ከቀዝቃዛ ሙቀቱ 10 ዲግሪ ሴንቲግሬድ ከሆነበት ወደ 40 እንደውም ወደ 50 ጠጋ ያለበት ዲግሪ ሴንቲግሬድ ከፍተኛ የሆነበት የበረሃ ላይ ስለምንገባ መያዝ ያለብን ነገሮች ፎጣዎች መያዝ ይጠበቅብናል። ላብ ሊያልበን ስለሚችል ምናልባትም ይሄ በአቅራቢያችሁ ከተገኘ እንደዚህ ያሉ ፎጣዎችን መያዝ ይጠበቅብናል። ምክንያቱም ላብ ሊያልበን ይችላል፣ ሌላ ነገር ሊያጋጥም ይችላል። ሐጅ ቦታ ላይ እዛ አንተ የሚደርስልህ የለምና ራሳችን የምናዳርቅበት እንደዚህ አይነት ፎጣዎች ቢያንስ በተወሰኑ መከር አብዝተን መያዝ ይጠበቅብናል። ወከዛሊከ ሐጅ እየወጣን ነው፣ ቅድም እንደነገርኳችሁ። ቀጥሎ ሶፍት ነገሮችን መያዝ ይጠበቅብናል። ሶፍት እዚች ቦርሳ ውስጥ ብዙ ነገር ሊጠራቀም ይችላል። ሶፍት ይችን የመሰለ ብዙ ነገር መያዝ ይጠበቅብናል። ወከዛሊከ ብዙ ሰው መርሳት የሌለበት ነገሮች እዛ ሐጅ ቦታ ላይ የሰውነት መገጣጠሚያ ሊቆስሉ ይችላሉ፣ ሊደክሙ ይችላሉ። በረሃው ከፍተኛ ስለሆነ ሰውነታችን መላላጥ ሊያጋጥመው ስለሚችል እያንዳንዱ ሰው እንደ ሕክምና እርዳታ ሐኪም ቤት ከመሄድ በፊት በራሳችን እርዳታ ለመስጠት ቫዝሊን መያዝ ይጠበቅብናል። ወከዛሊከ መንገድ ላይ ሌላ ችግር ቢገጥመን አይሻብንና እንቅፋት ቢመታን ቢያዳልጠን ብንወርቅ የሕክምና እርዳታ ለመስጠት ቁስል ማሸጊያ እንደዚሁም አብረን መያዝ ይጠበቅብናል። ይሄ ሁሉም ቦታ ይታወቃል፣ ወይም ኢትዮጵያም ይታወቃል። እነዚህን በመቅደድ ውስጡ ያሉትን ነገሮች አውጥተን በቀጥታ እነዚህን እንጠቀማለን ማለት ነው። እነዚህ የሕክምና መስጫ እንትኖች ናቸው። ይችን እንደዚህ በማውጣት ቁስል ቦታዋ ላይ ሄደን በማስቀመጥ ወይም ከዚህም ከፍ ያለ ነገር አቅሙ ያለን ሰዎች መያዝ ይጠበቅብናል። በዚህ መልኩ ልንወጣ ልናዘጋጅ ይገባናል። ወከዛሊከ ቅድም ያልኳችሁ ምንድነው ፓራስታሞል ያላችሁ ሰዎች ፓራስታሞል መያዝ ይጠበቅብናል። የፓራስታሞል ጉዳዮችን በስፋት የምንመለከት ይሆናል። ፓራስታሞልን በዚህ መልኩ ሁላችንም መያዝ ይጠበቅብናል። ምናልባት የምትሄዱበት ሀገር ህጉ ካልከለከለ ማለት ነው። ወከዛሊከ የጨጓራ በሽታ ያለባችሁ ሰዎች ምክንያቱም አገር እየቀየራችሁ ነው። አገር በምቀየሩበት ሰዓት የጨጓራ ችግር ቢያጋጥማችሁ በቀላሉ ኦሜፕራዞል እዛ vomiting ሌላም ነገር እንዳይከሰት ብንጠብቅ ጥሩ ነው እላለሁኝ። ወከዛሊከ ክርና መርፌ ያለው ነገር መያዝ ይጠበቅብናል። ለምን እንደሆነ በሕክምናው ደረጃ emergency ነው፣ በኋላ እንመለከተዋለን። ወከዛሊከ የስኳር ተጠቃሚ የሆን ግለሰቦች needle ወይም መርፌ በሕክምና እሽግ የሆነ መያዝ ይጠበቅብናል። ኢንሱሊን የምንሰጥበት መርፌያችን ቢጠፋን መጠባበቂያ ማኖርም እንደሚጠበቅበት ነው። ወከዛሊከ ክሪም፣ ሽታ የሌለው ክሪም መያዝ ይጠበቅብናል። አደጋ ቢገጥመን አደጋ ላይ እንዳንወርቅ ማለት ነው። ወከዛሊከ ሀጅ ቦታ ላይ መያዝ የሚጠበቅብን ነገሮች ውስጥ አንዱ መላጫ መያዝ ይጠበቅብናል። የግላችን የሆነ ቶንዱስ የመያዝ አቅም ያለው ሰው ቶንዱስ መያዝ ይጠበቅበታል። የሌለ ግን በግላችን እንድንጠቀም እነዚህም መያዝ ይጠበቅብናል። ወከዛሊከ እዛ ቦታ ላይ ችግር እንዳይቀጥመን አሁንም ማበጠሪያ የራሳችን ይዘን ብንሄድ ጥሩ ነው። ይሄ ሕክምናው ጥቅሙ ሀጅ ቦታ ላይ ምን ምን እንደሚያጋጥመን ስለማናውቅ እነዚህን በስርዓት ማወቅ ይጠበቅብናል። ወከዛሊከ የራሳችን መላጫዎች፣ የራሳችን መጠቀሚያዎች እገዛለሁኝ ላገኝ ይችላለሁ የሚለውን በኋላ ታስቀምጡታላችሁ። ከቤታችሁ ግን ይዛችሁ በሕክምና ደረጃ እነዚህ ትንሽ ነገር መቅረቱ ሌላ ነገር ሊያስከትል ስለሚችል እነዚህን ነገሮች፣ ሌላው ሕክምና ተከታታይ የሆኑ ሰዎች ቀለምና ማስታወሻ አብረን ሊኖረን ይገባል። አንድ ቀለም፣ አንድ ማስታወሻ፣ ሕክምና ወይም መድኃኒታችን የምንከታተልባቸውን ሰዓታቶች እዚህ ላይ ጽፈን በደንብ ያችን እያየን እንዳንረሳ መጠቀም ይኖርብናል። እነዚህና መሰል ሌላው በጥፍር መቁረጥ አሁንም አንዱ በአንዱ እዛ ችግር ስለሚከሰት የጥፍር መቁረጫችንን ይችን መያዝ ይጠበቅብናል። እንግዲህ ይቺ የሕክምና እርዳታ ቦርሳችን የያዘችው ይቺ ናት። ሁላችሁም እነዚህን ነገሮች እንደምታሟሉ ተስፋ አደርጋለሁኝ። እንግዲህ ሌላው የረሳሁት አንድ ትልቅ ነገር አለ፣ በኋላ ላይ አሳያችኋለሁ። የተረሳው ነገር ምንድነው? ሌላው ማስክ ሁሉም ሰው መያዝ አለበት። ሀጅ ቦታ ላይ በተለይም ሊያስቸግር ስለሚችል ማስክ ሁሉም ሰው ይሄንን በደርዘን መግዛት ይጠበቅበታል። ይሄን የምናፍንበት ስለሆነ ሁላችንም እንድንጠቀም እላለሁኝ። ለዛሬ እዚህ ላይ ይበቃናል። በቀጣዩ ክፍል እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል።
ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።